ጤና ይስጥልን የተላችሁ ልጆች ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን እንደመጣችሁ እንኳን ደህና ቆያችሁ እላለሁ። ዛሬ ይዘን ነው የመጣ ነው ምንድነው ደግሞ arithmetic geometric sequence ይለናል። ዛሬ የምንመለከተው arithmetic sequence ይሆናል። እንዴት በቀላሉ እንዴት እንደምንሰራ እንመለከታለን። መልካም ጊዜ መልካም ቆይታ ይሁንላችሁ። Like፣ subscribe፣ comment ማድረጋችሁን አትዘንጉ እያልን ወደ ትምህርቱ እንሄዳለን። Activity ውን በመስራት መጀመር እንችላለን። እዚህ ጋር እንደምትመለከቱት ምንድነው sequence እዚህ ጋር ተሰጥቶናል። Find the difference between consecutive terms each of the following ይላችኋል። ከነዚህ activity ዎች ጀምርላችሁና ወደ ውስጥ እያንዳንዱን እየሰራን እንሄዳለን። እዚህ ላይ እንደምትመለከቱት የመጀመሪያው activity የተሰጠን arithmetic ላይ ስንት ስንት እየጨመረ የሚሄድ ነው? አራት አራት የሚጨመረ የሚሄድ የመጀመሪያው value ተሰጥቶኛል አይደል? የመጀመሪያው እንደምታዩት ሶስት ነው። አራት ሲጨመር ሰባት 11 ይሆናል። አራት አራት እየጨመረ ይሄዳል። ስለዚህ find the difference between the consecutive terms፣ difference ማለት ከዚህኛው ከቀጣዩ ቁጥር ላይ የ previous ያለውን number before ያለውን number ማቀናነስ። ስለዚህ ከሰባት ላይ ሲቀነስ ስንት ነው የምታደርጉት? ሰባት ላይ ሶስት፣ ከዛ ከ11 ላይ ሰባት እያደረጋችሁ ማቀናነስ ነው። ስለዚህ በሁለቱ check ብናደርግላችሁ መልሱ አንድ አይነት ነው። ይሄም አራት ይመጣል፣ ይሄም አራት ይመጣል አይደል? ስለዚህ ይሄንን difference ኡ ይሄ አራት ነው። የዚህም ስትሰሩ በተመሳሳይ ከ negative አንድ ላይ ሲቀነስ ሶስት ነው የምታደርጉት። ይሄ ስንት ይሆናል? Negative አራት ይሆናል ማለት ነው። ስለዚህ እዚህ ላይ negative አራት ቢደመር ነው ስንት የመጣው? Negative one። ይሄ ደግሞ negative አራት ቢደምሩበት ነው ምን ይሆናል ማለት ነው? Negative አራት ቢደምሩበት negative five። ስለዚህ difference ኡ ይሄ ነው። ከፈለጋችሁ ከ negative አምስት ላይ ሲደመር negative one ብታደርጉት ይሄ negative six ነው የሚሆነው። ስለዚህ በዛ አይነት መልኩ ነው difference ኡ ስንት ስንት ነው የሚለውን ስትሰሩ በዛ አይነት መልኩ ሰሩታላችሁ። አሁን ይሄ ስንት ነው? የመጀመሪያው ስንት ነው የተደመረው? Negative four ነው። Okay, negative four, negative four, negative four ነው እያለ እየጨመረ የሚሄደው። ይኸው ምን ማድረግ ትችላላችሁ ማለት ነው። ሶስት ሲደመር ምን ታደርጋላችሁ? Negative four ስንት መጣ? ይሄ negative one አይቻል። ስለዚህ ምንድነው የተባለ ያለው? እየተቀነሰ እየተቀነሰ ይሄዳል። አሁን negative አንድ ላይ ያለ ሲደመር negative four ስንት መጣ? Negative five። አሁን ደግሞ negative five ላይ ሲደመር negative four ስንት መጣ? Negative nine። አየሻ። ስለዚህ difference ኣችን ማነው? Negative four ነው። ይሄ የዚህኛው negative four ነው difference ኡ፣ የዚህ ደግሞ four ነው። አራት አራት እየጨመረ ነው የሚሄደው። የዚህኛው ደግሞ ስትመለከቱት ከሰባት ሶስተኛ ላይ ሲቀነስ ምንድነው ሁለት ማድረግ ነው። ይሄ ማለት ከሰባት ላይ ይሄን በዚህ ብታበዙ ሲቀነስ ስድስት ሲካፈል ለሶስት ማድረግ ነው። ስለዚህ ስንት መጣላችሁ? አንድ ሶስተኛ ነው difference ኡ ማለት ነው። አሁንም ከስምንት ሶስተኛ ላይ ስንት ቀንሱ? ሰባት። ከስምንት ሶስተኛ ላይ ሲቀነስ ስንት ነው የምታደርጉት? ሰባት ሶስተኛ ቀንሱት። አያችኋል? Denominator ኣቸው አንድ አይነት ስለሆነ ሶስት ታደርጋላችሁ። ከስምንት ላይ ሰባት አንድ። ስለዚህ difference ኣቸው አያችኋል? ሁሉም አንድ። ይሄ ደግሞ አንድ ሶስት ነው። እና difference ስንባል ፈልጉ ስትባሉ ምንድነው በሁለት consecutive ወይም ተከታታይ series የሆኑ እንትኖችን sequence ኦች ላይ ምን ማድረግ ነው? ማቀናነስ ነው ማለት ነው። Okay, ይሄ ነው። እሺ፣ ይሄን ከያዛችሁልኝ ወደ ውስጥ ገብተን ደግሞ እንስራ። ምንድን ነው የሚለን እዚህ ጋር definition one point ላይ arithmetic ይለናል። Arithmetic sequence ወይንም arithmetic progression ይላችኋል። ስለዚህ it is sequence of which each terms except the first of 10 ከመጀመሪያ ቁጥር ውጪ adding a fixed number positive ልደምሩ ትችላላችሁ፣ negative እንደምር። አሁን ከላይ ስንሰራ የነበረው እዚህ ጋር negative እየደመርን ነው። እዚህ ጋር ደግሞ positive ቁጥሮችን እየደመርን ነው። እዚህ ጋር ደግሞ ክፍልፋይ ቁጥሮችን ምን እያደረግን ነው? እየደመርን ሄደዋል። ስለዚህ positive እዚህ ጋር fixed number of positive or negative ማለት to produce the term አየሻል። የሚቀጥለው term ለማግኘት ምንድነው ወይ መደመር ነው ወይ መቀነስ ነው ማለት ነው። Okay, the fixed number is called common difference of the sequence። ስለዚህ common difference ተብሎ ይጠራል አይደል? Difference ብለን የምንጠራቸው ምንድነው? ልዩነት ነው፣ ልዩነት። ስለዚህ በዚህ አይነት መልኩ መማር ትችላላችሁ ማለት ነው፣ ማግኘት ትችላላችሁ። አሁን ይችን example ስሰራላችሁ ስንሰራ የበለጠ ግልጽ ይሆንላችኋል ብዬ አስባለሁ። Okay, አሁን እዚህ ጋር የምንሰራው ነገር ምንድነው? እዚህ ጋር የተሰጠን ቁጥር አለ። ስንት ስንት ናቸው? ሁለት ሰጥቶኛል፣ አምስት። አሁን ይሄን እንደርድር። ሁለት አምስት፣ ሁለት አምስት ስምንት፣ 8 አለ፣ 11 አለ፣ 14 አለ። አያችሁ እንደዚህ ያለ ይቀጥላል ነው። ስለዚህ አንዱ ከአንዱ ስትሄዱ 3 ሲደመር 5 ሆነ። 5 ላይ 3 8። አያችሁ ስለዚህ difference ኣችን ስንት ሆነ ማለት difference ኣችን 3 ነው ማለት ነው። ስለዚህ what is the first term, the third term, the common difference ይላቸዋል። ስለዚህ የዚህ ጥያቄ ምንድነው? Difference ኡ 3 ታገኛል። First term ማን ነው? First term A1 ብለን የምንጠራው ማለት ነው። First term ብለን የምንጠራው first term የምንለው first term ብለን የምንጠራው ማለት ነው። መጀመሪያ የምትመጣው ቁጥር እንደማለት እቺ ስንት ነች? እቺ ሁለት ነች ማለት ነው። ከዛ what is the first term, third term፣ third ማለት 1 2 3 8 ነው ማለት ነው። ይሄ ደግሞ third term ብለን የምንጠራው ደግሞ term ብለን የምንጠራው ስንት ነው? እዚህ ጋር 8 ነው ማለት ነው። ከዛ the third term, the common difference፣ common difference ማለት ይኸው 3 ነው አይደል? ደስ ካላችሁ ከ14 ላይ 11 ብትቀንሱ ታገኛላችሁ 3። ደስ ባላችሁ ማቀናነስ ትችላላችሁ። 3 ነው difference ኣችሁ ወይም ልዩነት ማለት ነው። Find the six term ነው። ስድስት term እንፈልግ ነው የሚለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ናቸው። ቀጣዩን ፈልጉ። ስለዚህ 3 ጨምሩበት ምን ይሆናል ማለት ነው? Six term ስንመጣ ምንድነው የምናደርገው ማለት ነው? 14 ሲደመር 3፣ 14 ሲደመር 3 ስንት ይመጣል ማለት ነው? 17 ይመጣል። ስለዚህ difference 3 ስለሆነ በእያንዳንዱ 3 እየጨመረ ስለሆነ ቀጣዩ ለማግኘት 17 አይቻል። በጣም ቀላል የሆነ ሀሳብ ነው። Okay፣ ስለዚህ በዚህ አይነት መልኩ እነዚህን ቁጥሮች መማር ትችላላችሁ ማለት ነው፣ ማግኘት ትችላላችሁ። ወደ ቀጣዩ እስኪ እንሂድ። Example 2 ላይ እንምጣ። Example 2፣ example 2፣ example 2 ላይ ደግሞ ስንመጣ ምንድነው የሚላቸው? የ first terms that the first term of algebraic sequence is 10 ይለናል። የመጀመሪያው term first term, the first term of arithmetic sequence is 10 ነው የሚለን። ስለዚህ first term ኣችን ስንት ነው? First term ኣችን ስንት ነው? 10 ነው ይለኛል። ከዛ ቀጥሎ the difference is d ብለን የምንጠራው ማለት ነው። Difference is d ስንት ይሆናል? Negative 4 ይሆናል ይለኛል። ከዛ find the term from second to fifth ይላቸዋል። ስለዚህ ከየት እስከ የት ያሉን ፈልጉ ነው የሚለኝ። ከሁለት እስከ አምስት ነው የሚለኝ። ከሁለት እስከ አምስት የመጀመሪያው term ተሰጥቶኛል፣ difference ተሰጥቶኛል። ስለዚህ ቀጣዩን ከሰከንድ ከሁለት እስከ አምስት ያለውን ፈልገኝ ነው። ስለዚህ second term እንፈልግ። Okay, second term ለማግኘት ምንድነው የምታደርጉት ማለት ነው? ይሄ negative 4 ነው አይደል? እንትናችን term difference ኣችን negative 4 ስለሆነ 10 ላይ negative 4 ብትደምሩ ስንት ይመጣል? Negative 6። Sorry፣ ምን ታደርጋላችሁ ማለት ነው? አራት ላይ 10 ላይ ምን ማድረግ ነው? Negative 4 መደመር ነው። 10 ሲደመር ምን ታደርጉታላችሁ? Negative 4 አያችኋል። Negative 4 ከሆነ ስንት ይመጣል ማለት ሁለቱም ብደምሩ ስድስት ይመጣል ማለት ነው። ሰከንድ። ከዛ ደግሞ third ላይ እንምጣ። Third term፣ የ third term ንም ስትሰሩ ምን አድርጋችሁ ነው የምትሰሩት? የ third term ስትሰሩ የ third term ለማግኘት የዚህኛውን ነው የምትወስዱት፣ የ second term ነው። ስለዚህ ከስድስት term ላይ plus ምን ታደርጋላችሁ? ቀጣዩ negative 4 ታደርጉታላችሁ ማለት ነው። ከመጀመሪያው term ላይ negative 4 ቀንሱም፣ okay፣ ከቀጣዩ ላይ ስለሆነ ማለት ነው። ስለዚህ ስድስት ላይ የሰከንድ ይሄ ነው። Third ላይ ደግሞ እዚህ ስድስት ላይ negative 4 ትደምራላችሁ። ስለዚህ ሁለቱ ስትደምሩ ስንት ይመጣል? ሁለት ይመጣል ማለት ነው። አሁን ደግሞ ምን እናደርጋለን? Fourth term ነው። Fourth term ላይ ደግሞ ሁለት ሲደመር ስንት ታደርጋላችሁ? Negative 4። ቀጣይ ቀጣይ ነው። ለምን አንዱ በአንዱ እየተከታተለ ስለሚሄድ ማለት ነው። ይሄ ደግሞ ስንት ይመጣል? Negative 2 ይመጣላችኋል ማለት ነው። አሁን fifth term እንፈልግ። Fifth term ለማግኘት ምንድነው የምታደርጉት ማለት ነው? Negative 2 ላይ ሲደመር ስንት ይመጣል? Negative 4። አይ ስለዚህ ስንት መጣ? Negative 6። አይ ስለዚህ በዛ አይነት መልኩ ምን እያደረጋችሁ ነው የምትሄዱት ማለት ነው። Term ኦችን ማግኘት ትችላላችሁ። ስለዚህ ከሁለት እስከ አምስት ስላለኝ ከሁለት ያው እስከ አምስት ሰርተናል። ስለዚህ በዛ አይነት መልኩ ይሄንንም መስራት ትችላላችሁ ማለት ነው። Okay፣ ይሄንን ይመስላል። ስለዚህ እንደዚህ ያደረጋችሁ ቁጥሮችን መማር ትችላላችሁ፣ ማግኘት ትችላላችሁ። አያችሁት? ስለዚህ የመጀመሪያው ስድስት ነው። ከዛ ሁለት መጣ፣ negative 2፣ negative 6 መጣ። በዛ አይነት መልኩ ይሄን መስራት ትችላላችሁ። አሁን ወደ እነዚህ exercise እንሂድ። የመጀመሪያዋን exercise እንስራና ከዛ ወደ ሁለተኛዋ exercise ደግሞ እንሄዳለን። Exercise 1 3፣ exercise 1 3፣ exercise 1 3 በምንሰሩበት ጊዜ በዙ ተመሳሳይ ነው የምንሰራው። የመጀመሪያው የተሰጠን እነማን ናቸው? ስብስቦቹ 3 5 3 5 7 9 11 ነው የተሰጠኝ። ከዛ ቀጣይነት አለው ይለኛል። የዚህን value ተሰጥቶኛል። ምን ፈልግ ነው? Find six term ነው ፈልግ ነው። ስድስተኛው term ፈልገ ነው የሚለኝ። ስለዚህ ምን ይላችኋል? The following arithmetic sequence, what is the first term, Third common difference። ሶስት ጥያቄ ነው ያለው። የመጀመሪያው ጥያቄ ምንድን ነው? First term፣ first term፣ first term፣ ከዛ ቀጥሎ ያለው first term፣ third term፣ ከዛ difference ፈልጉ ነው የሚለኝ። Difference ፈልጉ ነው የሚለኝ። ስለዚህ ሶስቱን ጥያቄ እንግዲህ መመለስ ነው። የመጀመሪያዋ term ማነች? ሶስት ነች። አይ መጀመሪያው term ሶስት ነች። ከዛ third term፣ third term ማለት ሰባት ነው። Difference ኡ ስንት ነው? ከአምስት ላይ ሶስት ስቀንሱ፣ ከአምስት ላይ ሶስት ስቀንሱ ሁለት። ደስ ካላችሁ ከሰባት ላይ አምስት መቀነስ፣ ከዘጠኝ ከዚህ ላይ ይሄ መቀነስ፣ ከዚህ እንደዚህ ግን አይቻልም። Okay፣ ትልቁ ይሆናል። ስለዚህ ይሄ መጀመሪያ ነው። የ B ን ስሩ በዙ የ first term second term እንበለው። ይሄንም first term ላይ እንደዚህ ያደረግን እንሂድ በዙ ቀጥለን። Okay፣ እዚህን ስንሰራ ደግሞ የዘጠኝ ነው የሚለኝ። የ first term ኣችን ማነው? የ B ዘጠኝ ነው። Third term ኣችን እዚህ ጋር ሶስት ነው። እንደዚህ በቅደም እንደዚህ በ column ላድርገው ብዬ ነው። Okay፣ የዚህኛው ደግሞ የ third ብያለሁ። Difference ኣችን ምንድነው? ከስድስት ላይ ሲቀነስ ዘጠኝ ይሆናል ማለት ነው። ከስድስት ላይ ሲቀነስ ዘጠኝ ስንት ነው የሚመጣው? Negative three። ስለዚህ negative three ላይ ብትደምሩ ስድስት፣ negative three ብትደምሩ ሶስት፣ negative three ዜሮ ይመጣል። ስለዚህ በዚህ አይነት መልኩ ይሄን መስራት ትችላላችሁ ማለት ነው። Okay፣ የ A በዚህ መልኩ ያልቃል ማለት ነው። ከዛ ወዴት ነው የምንሄደው? ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ እንሄዳለን። የሁለተኛው ጥያቄ ስትሰሩ ምን አድርጋችሁ ነው የምትሰሩት? በጣም ቀላል የሆነ ስለሆነ ሀሳቡን መውሰድ አሁን ባሳየኋችሁ መሰረት ያው ሁለትና አምስትን term ፈልጉ arithmetic sequence አለ። Find the term ስንተኛውን ሁለተኛውና አምስተኛው term ፈልጉ ነው የሚለኝ። ስለዚህ the first term ምን ተብሎ ተሰጥቶኛል? First term ተሰጥቶኛል። አሁን ይሁት first term፣ first term ስንት ነው? First term ተሰጥቶኛል አንድ ነው። ከዛ ቀጥሎ ምንድን ነው? Common difference፣ difference ኣችን D ስንት ነው የተሰጠኝ? አምስት ነው። አምስት ነው። አሁን ምን ፈልጉ ነው የተባለው? ሰከንድንና ስንት ነው? ሰከንድንና ስንት ነው ሰሪው? አምስትን ፈልጉ። Second ንና five ፈልጉ። አሁን የመጀመሪያው አንድ ከሆነ ሁለተኛው እንዴት ነው የምታገኙት? Second term ን ለማግኘት ምንድን ነው የምታደርጉት? አንድ ላይ አምስትን መደመር ነው። ሌላ ምንም ነገር አይደለም። ስለዚህ ምን ታደርጋላችሁ? Second term ን ለማግኘት ምን ታደርጋላችሁ? አንድ ሲደመር አምስት ስንት ሆነ? ስድስት። ከዛ third term እናገኝ። Third term ላይ ደግሞ ስድስት ነው አይደል? ስድስት ሲደመር አምስት ታደርጉታላችሁ። ስንት መጣ? 11። ከዛ fourth term ላይ ስትሄዱ 11 ሲደመር አምስት ስንት መጣ? ይሄ 16። አያችሁት? Fifth term ብትሰሩ ደግሞ ስንት ነው የሚሄደው? 16 ሲደመር አምስት ስንት ይመጣል? ይሄ 20፣ 21። አያችሁት? ስለዚህ በዚህ አይነት መልኩ መመለስ ትችላላችሁ። How many term ነው የሚለኝ second to fifth ነው። ከሰከንድ ጀምሮ እስከ fifth፣ second፣ third፣ fourth፣ fifth። ስለዚህ ስንት ናቸው? 6፣ 11፣ 16፣ 21 ናቸው። በዚህ መልኩ ሁሉንም term ኦች ማግኘት ትችላላችሁ የ A ላይ ማለት ነው። አሁን ደግሞ የ B ላይ እንምጣ። የ B ላይ ስትሰሩ ምንድን ነው ያለው? Last first term ስንት ነው? ሁለት ነው። ስለዚህ first term ስንት ነው? First term ሁለት ነው የተሰጠኝ። Difference ኡ ስንት ነው? Negative 1 over 2 ነው የተሰጠኝ። Negative 1 over 2። ስለዚህ ይህን ስንሰራ ምን እያደረግን ነው የሚለው የተሰጠን ቁጥር እያበዛን ነው የምንሄደው። አሁን ይዩት፣ የመጀመሪያው term two ነው። ይሄ አሁንም ሁለትንና እንደዛ ስለሚሄድ second፣ third፣ fourth፣ fifth ይሆናል ማለት ነው። እንደዚህ ያደረጋችሁ ችን እንደዚህ ያደረጋችሁ ይችን እንደዚህ ያደረጓት ድጋሚ ከመጻፍ ነው። ችን እንደዚህ። ስለዚህ ይህን term term እንደማለት ነው። Okay፣ ስለዚህ እዚህ ጋር term ካልኩኝ term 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 እያለ ይቀጥላል። ስለዚህ second፣ third፣ fourth፣ fifth። የመጀመሪያው 1 over 2 ስለሆነ ምንድን ነው የምታደርጉት ማለት ነው። ይሄ ከመጣ ከሁለት difference ሁለት ከሆነ ከሁለት ላይ ሁለት መቀነስ፣ አንድ ሁለተኛ መቀነስ። የመጀመሪያው ስሩት ምን ይሆናል ማለት ነው? ይሄ ሁለት ሲደመር ምንድን የምታደርጉት negative one over two ታደርጉታላችሁ። ይሄ ሲመጣ ስንት ይመጣል? ሁለት ሲቀነስ አንድ ሁለተኛ። ይሄ ደግሞ ሁለት ሲባዛ በሁለት አራት ነው። አራት ሲቀነስ አንድ ሲካፈል ለሁለት ነው የምታደርጉት። ከአራት ላይ ሲቀነስ አንድ ሶስት ነው። ሶስት ሲካፈል ለስንት ነው? ለሁለት ይሆናል ማለት ነው። ከዛ ቀጣዩ ላይ እንሂድ። እዚህኛው ላይም ስትሄዱ ምንድነው ይሄን ነው የምትወስዱት ማለት ነው። ይሄ ደግሞ ሶስት ሁለተኛ አይደል? ይሄንን ሶስት ሁለተኛ ሲደመር ምን የምታደርጉት negative one over two ነው የሚሆነው። Okay, one over two ይሄን ነገር እንዳትረሱ። Three over two ሲቀነስ one over two ነው የሚለኝ። ስለዚህ denominator ኣቸው እኩል ስለሆነ ሁለት ይሆናል። ከሶስት ላይ ሁለት፣ ከሶስት ላይ ሲቀነስ አንድ ሁለት ይሆናል። ስለዚህ የዚህ አንድ ሆነ ማለት ነው። ከዛ እንቀጥል፣ አንድ መጥቶላል። ስለዚህ የዚህኛው ደግሞ ምንድን ይሆናል? አንድ ሲደመር negative one over two ታደርጉታላችሁ። ይሄ ደግሞ አንድ ሲቀነስ አንድ ሁለተኛ ይመጣል። ስለዚህ ይሄ ምን ይመጣል? አንድ ሁለተኛ ነው ማለት ነው። ከዛ ቀጥሎ ምንድነው one over two ሲቀነስ፣ sorry፣ ሲደመር negative one over two ነው የሚሆነው። ይሄ ደግሞ ከ one over two ላይ ሲቀነስ one over two ይሆናል። ስለዚህ የዚህ መልስ ማለት ነው ዜሮ ነው። ስለዚህ እስከ ከሁለት እስከ ምን ድረስ ነው የሚለኝ? ከሁለት እስከ አምስት ስለሚለኝ ጨርሻለሁ ማለት። ስለዚህ ሁለት ከሶስት ሁለተኛ፣ አንድ፣ አንድ ሁለተኛ፣ ዜሮ እያለ አራቱንም በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay, ይሄ ነው ሀሳቡ። Okay, ወደ ቀጣዩ እንሄዳለን። ከዛ ሲቀጥል ምንድነው ከላይ በሰራናቸው መሰረት general terms of arithmetic sequence ን አምጡ ይለናል። ስለዚህ ከዚህ በተሰጠን ላይ ምን ማድረግ እንችላለን? Derive አድርገን መውጣት እንችላለን። ይሄንን እዚች ጋር ፎርሙላው ተሰጥቶናል፣ ፎርሙላው ተሰጥቶናል። ግን እኛ ከዚህ ላይ derive አድርገን ማውጣት እንችላለን። Okay, ከዚህ derive አድርገን ማውጣት እንችላለን ፎርሙላውን። Okay, አሁን ምንድነው የሚለን? Activity one ላይ ሰርተናል አይደል? የዚህን value። ስለዚህ የዚህን value ስትሰሩ ምንድነው a term የመጀመሪያው a one term የምንላት a one ኣችን ስንት ነው? እዚህ ጋር እንደምታዩ ሶስት ነው አይደል? ይሁት a two እንላለን። A two ማለት ደግሞ ማን ነው የሚደመረው ማለት ነው? ማን ነው የሚደመረው? አራት ነው አይደል የሚደመረው? A one እንዳለ ሆኖ አራት ይደመራል አይደል? አራት ከሰባት ሲቀነስ ሶስት አራት ስለሆነ ይኸው ከሰባት ሲቀነስ ሶስት አራት ነው። Okay, አራት አራት ነው እየደመርን። ስለዚህ አራት አራት ከደመርን ይሄ ምን ይሆናል ማለት ነው? ይሄ ይሁት ሶስት ሲደመር አራት ይሆናል ማለት ነው። ይሄን ወደ ምን መቀየር ትችላላችሁ? ሶስት ማለት a one ስለሆነ term one ስለሆነ ሲደመር የምታደርጉታላችሁ አራት ይሆናል። አያችሁ አይደል? ስለዚህ አራት ሆነ ማለት። ስለዚህ ይሄንን a one four ማለት ደግሞ difference ነች ብለናል አይደል? ይሄ ማለት difference ኣችን ከሰባት ሲቀነስ አራት አላለም። ስለዚህ ምን ማድረግ እንችላለን? A one ሲደመር ምን ማድረግ ትችላላችሁ? D ማድረግ ትችላላችሁ። አያችሁ አይደል? ስለዚህ እንደዚህ ይሆን ይላል። ከዛ a ምን ላይ ልሂድ? A three ላይ ልሂድ። A three ላይ ደግሞ ስትሄዱ three ሲደመር አራት የተደመሩ ላይ አራት ይደምራል አይደል? አራት ይደምራል። Okay, ስለዚህ አሁን እንደምታዩት አራት ሆኗል ማለት። ስለዚህ አሁንም በዚህ መውሰድ ትችላላችሁ። ይችኛዋን three ነች አይደል? በ three ፋንታ a one መተካት እንችላለን አይደል? ይሄው a one ሲደመር አሁን ቅድም ስንሰራት ይቺ four d ብለናታል አይደል? አሁን ይሄኛው ምን ይሆናል ማለት ነው? ይሄ d፣ ይሄ d ይሆናል ማለት ነው። አይታ ስለዚህ ምን ሆነ ማለት ነው? Two d አይታል። አሁን ደግሞ a one፣ a two፣ a three፣ a three two d ሆነ ማለት ነው። A four ባረገውስ በደንብ አድርጋችሁ ይልኝ። አሁን ደግሞ a four ላርግ። A four ማለት three ይሆናል plus ስንት ሆነ? አራት ሲደመር አራት ሲደመር አራት ይሆናል አይደል? አራት ይሆናል። ሶስት ነው ያለው ማለት ነው አሁን። ስለዚህ እቺ a one ነች ማለት ነው። Three አይደል? A one ታረጓታላችሁ። ከዛ ይሄንን ስደምሩት d d d ስለሚሆን ከላይ በሰራ ነው። ይሄ d ነው፣ ይሄ d ነው። Difference difference ማለት ስለዚህ ስንት ሆነ? Three d ሆነ ማለት ነው። አሁን በዚህ መሰረት እንደዚህ ያደረጋችሁ ብትቀጥሉ general formula ው ምን ይሆናል ነው አይደል? ስለዚህ ይችኛዋ n ብናረጋት ይቺ አራት ነች አይደል? ይችኛዋ difference ዋ ስትዋት በአንድ ነው የቀነሰችው አይደል? አሁን a n ቢሆንስ general formula sequence ኡን ለማግኘት a n ቢሆንስ አያችሁት? A n ቢሆን a one እንዳለ ትሆንና ምን ታደርጋላችሁ? ሲደመር ይቺ n ነች። አሁን ምን ላርጋት? n አይደል እዚህ ጋር የተመጣው ምን አደርጋታለሁ? ከ n ላይ ሲቀነስ አንድ ከዛ ሲባዛ በ d ታደርጉታላችሁ። ስለዚህ general formula ኣችን ይሄ ነው ማለት ነው። General formula ኣችን ይሄ ነው። ስለዚህ የትኛውን ቁጥር በዛ አስገብታችሁ ብትሰሩ መስራት ትችላላችሁ። ለምሳሌ ከዚህ ውስጥ ማንን ፈልጉ ብትባሉ n four እዚህ ጋር ማን አለ ማለት ነው? N three አለ። N three ብንፈልግ ከዚህ ላይ n three ብንፈልግ ስንት ይመጣል? N three 11 አይደል? በዚህ እንተካው። N three 11 ነው አይደል? ይኸው 11 አይደል የሚመጣው? እቺ 3 ነች አይደል? ሲደመር ከዛ ይሄ 3 አይደል? 3 ሲቀነስ ስንት ነው ይሄ? አንድ።
Difference ኡ ስንት ነው ብለናል? አራት። ከዛ ምን ታደርጋላችሁ ማለት ነው? ሶስት ሲደመር ይሄ ሁለት ይመጣል። ሁለት ሶስት ሲቀነስ አንድ ሁለት ነው፣ ሲባዛ በአራት ሆነ። አያችኋል? ሁለት ሲባዛ በስምንት፣ ሁለት ሲባዛ በአራት ስምንት፣ ስምንት ሲደመር ሶስት 11። አያችኋል? ላገኘው እዛ ጋር 11 ነው ያለው፣ እዚህ ጋር 11 ነው ያለው፣ እዚህ ጋር 11 አገኘው። ስለዚህ general formula ችን ነው። ከአሁን ወዲያ እችን ፎርሙላ ይዛችሁ በዚህ መስራት ነው። Okay፣ ይሄን ነገር እንዳትረሱ። Okay፣ ይሄንን ከያዝን አሁን ይሄን ፎርሙላ እየተጠቀምን ሌሎችን ጥያቄዎች ማድረግ እንችላለን ማለት ነው፣ መስራት እንችላለን። Theorem ኡን የሚለውን ይዩት። እዚህ ጋር difference እዚህ ጋር አስቀምጡላል ነው። Okay፣ አሁን derive አድርገን ስላወጣ ነው መያዝ ትችላላችሁ በቀላሉ። ምን ይላችኋል? An is arithmetic sequence ሲሆን the first term is a one ቢሆን አይደል? A common difference is d ቢሆን nth terms of the sequence ለማግኘት ከፈለጋችሁ an a plus an minus two ይላችኋል። ስለዚህ ይሄ አሁን የሰራነው ላይ አለ አይደል? ነው ታያችኋል። እቺ an አለች። በዚህ አይነት መልኩ መስራት ትችላላችሁ an ሲሆን ይላል። ስለዚህ እችን ስለሰራናት ያን ያህል አያስቸግራችሁም። እስኪ አሁን example አስገብተን ስንሰራ የበለጠ ግልጽ ይሆንላችኋል ብዬ አስባለሁ። በጣም ቀላል የሆነ ነው፣ ደስ የሚል ትምህርት ነው። ያን ያህል complex የሆነ ትምህርት አይደለም። ስለዚህ እዚህ ጋር ስትመለከቱ ምንድን ነው find the general term of sequence ይለናል። ስለዚህ የማንን ፈልጉ ነው an ፈልጉ ነው የሚለው። የተሰጠኝን እንፈልግ። A one given ኣችን a one ተሰጥቶኛል። A one ስንት ነው? አምስት ተሰጥቶኛል። Difference ኡ common difference ኡ ስንት ነው? አራት ተሰጥቶኛል። You see፣ ከዛ general formula እንፈልግ የተባልኩት find the general terms of an ነው። ስለዚህ an is equal to ምን ላለው a one plus small a n ማድረግ ትችላላችሁ ለአጻጻፍ እንዲያመቻችሁ። Okay፣ ከዛ ምንድነው an ማለት n minus one ነው የሚለኝ። ከዛ ቀጥሎ ምንድነው d ነው አይደል? D d። ስለዚህ የ an ኣችን first term ተሰጥቶናል አይደል? ይሄው the first term 5 ነው። The common difference ነው። ስለዚህ the general term ስለሆነ አሁን ምን አደርጋለሁ? መተካት ነው። A one ስንት ነው? አምስት ሲደመር ታደርጋላችሁ n minus one ነው። ከዛ difference ስንት ተሰጠኝ? አራት አይቻል። ስለዚህ አምስት ሲደመር አራት ሲባዛ በ n መደመር ነው። አራት ሲደመር አራት ሲባዛ በ n አራት n ይሆናል። Four n። አራት ሲባዛ በ negative negative አራት ይመጣል። ስለዚህ ይሄን ስትሰሩት ከ negative አራት ሲደመር አንድ አንድ ነው። ስለዚህ four n plus ስንት ሆነ? አንድ ይሆናል። አይ ስለዚህ የ an general formula ይሄ ነው። ስለዚህ በዚህ መሰረት የፈለኩትን ቁጥር ማግኘት እችላለሁ። Arithmetic sequence ማለት ነው። መጀመሪያ በዚህ መልኩ ይችል ትሰራታላችሁ። Okay፣ an የሚላችሁ ይሄ ነው። Okay፣ ከዛ ቀጥሎ ወደ ሁለተኛው የዚህኛው ሁለተኛው example ላይ ደግሞ ልግባና ይችኛዋንም ልስራላችሁ። ከዛ exercise ኡን ሰራላችሁ። በጣም ቀላል የሆነ ሀሳብ ነው። እዚህ ጋርም ነው what is 31 terms of sequence of the የ32ኛውን term ፈልጉ ነው የሚለኝ። የዚህን ለማግኘት ምንድን ነው first term ማግኘት ትችላላችሁ። A one ማግኘት ትችላላችሁ። አሁን በ small ልጻፍ። Okay፣ ምንም ችግር small capital a one ን ልጻፍ። The first term is one ነው። The first term is one ነው። ከዛ ቀጥሎ ምንድነው difference ከአራት ላይ ሲቀነስ አንድ ሶስት ነው። እዚህ difference ስታገኘው ሶስት አገኘ። ስለዚህ what is 31 terms ነው የሚለው 31። ስለዚህ ምን አደርጋለሁ? General formula ው ጻፍና እንዴት እንደማስገባት ያላችሁ an ይለኛል። A one plus እንትን እንዳይላችሁ የተነጣጠለ እንዳይመስላችሁ a one plus n minus one times d ነው። ስለዚህ difference ነው። ስለዚህ 31 ስለሆነ የተባልኩት a 31 ታደርጉታላችሁ። Okay፣ 31 a one ኣችን አንድ ነው ሲደመር ከዛ ይሄ n ኣችን ስንት ነው? 31 ነው። ሲቀነስ ስንት ነው? አንድ ነው። ሲባዛ በስንት ነው? Difference ኣችን 3 ነው። አይታር ስለዚህ ይሄ ስንት ይመጣል? አንድ ይሆናል። ሲደመር ይሄ ስታቀናንሱ 30 ይመጣል። ሲባዛ በስንት ነው? ይሄ በሶስት ይሆናል። ስለዚህ 30 ሲባዛ በ3 90፣ 90 ሲደመር 1 91 ይመጣል። አለቀ። እሺ፣ ስለዚህ በዚህ አይነት መልኩ ይሄንንም ትሰሩታላችሁ ማለት ነው። Okay፣ ይሄንን ይመስላል። ቀጣይ okay ይችን exercise እንጨርስና የዛሬውን ትምህርታችንን እንጨርሳለን። Okay፣ የዚህኛውንም ስሰራ ምን አድርጋችሁ ነው የምትሰሩት? የዚህም ምንድነው የሚላችሁ የመጀመሪያዋ ጥያቄ find the general term of sequence of an ን general term ፈልጉ ነው የሚለኝ። የ a one ተሰጥቶኛል። A one ስንት ነው? Two ነው። d ስንት ተሰጥቶኛል? ሶስት ተሰጥቶኛል። ስለዚህ general formula የማን ነው? An። ስለዚህ ይሄ a ነው የተሰጠኝ። Okay፣ የ a ነው እየሰራ ያለሁት an ነው። ስለዚህ a one plus n minus one d ነው የሚለኝ ፎርሙላዬ። ከዛ ምንድን ነው የምታደርጉት? A one ስንት ተሰጥቶኛል? Two ነው። Two plus n minus one difference ኣችን ሶስት ነው። Difference ኣችን ሶስት ስለሆነ ታርጉታላችሁ። ሁለት ሶስት ሲባዛ በ n three n ይሆናል። ሲቀነስ መቀነስ ነው። ሶስት ሲባዛ በ negative one negative three ይመጣል። ይህንን ስታቀናንሱት two ሲደመር negative three negative one የሚመጣው፣ ስለዚህ three n minus one ይመጣል። አይ three n minus one ይመጣል። የ B ንም እዚች ጋር መስራት ይችላል። የ B ስትሰሩ ደግሞ ምንድን የምታደርጉት? 10 ነው የሚለኝ። an ምን term ነው ፈልጉ የሚል general an ፈልጉ ስለሚ an ማግኘት ነው። ስለዚህ የዚህ የተሰጠኝን value መጀመሪያ ላስቀምጣቸው clarity። A one ኣችን 10 ነው። A one ኣችን 10 ተሰጥቶኛል። Difference ኤ negative 5 ነው። Okay, negative 5 ነው። ስለዚህ ፎርሙላውን ሳስገባ an is equal to a one plus n minus one times of d ነው የሚለኝ። ስለዚህ a one ስንት ነው? A one 10 ነው። Plus ታደርጋላችሁ n minus one ነው። Difference ኡ ስንት ተሰጥቶኛል? Negative 5 ነው። Okay, ይሄ negative 5 ነው። እችን bracket ቷን እንትን እንዳትል times negative 5 እንደዚህ ብታደርጉት የበለጠ ትሻላል። Okay, ስለዚህ ይሄ ይመጣል። ይሄ ስትደመር 10 ይሆናል። ሲደመር ታደርጋላችሁ negative 5 ሲባዛ ይሄ negative ይሆናል። Negative 5 times n negative 5 ይመጣል። Negative 5 n plus 5 ይሆናል አይደል? Negative 5 ሲባዛ በ negative 1 ማለት ነው። ከዛ ይሄ 10 ነው። ከዛ ይሄ ስትደማምሩ ስንት ይመጣል? 10 እና 5 15 ይመጣል። 15 ሲቀነስ 5 n ይሆናል። Rewrite ብታደርጉት እንደዚህ ማድረግ ትችላላችሁ። Negative 5 n 5 n plus 15 አድርጋችሁ መጻፍ ትችላላችሁ። ይሄ ምንም አንድ አይነት ነው ማለት በዚህ አይነት መልኩ መስራት ትችላላችሁ። ከዛ what is the 10th terms of sequence? አሁን what is the 10th terms of sequence ነው የሚለኝ፣ 10ኛውን ፈልግ ነው የሚለኝ ሁለተኛው። ስለዚህ a one ን እንፈልግ። A one ስንት ነው የተሰጠኝ? A one ማለት የመጀመሪያ የመጣችው ነች። ስለዚህ a one 10 ነው። Difference ሷን እንፈልግ። Difference ሷ ስንት ነው? ከስድስት ላይ ሲቀነስ 10 negative four ነው። Negative four ነው። አሁን ፈልጉ የተባላችሁ ምንድን ነው? Tenth term እንፈልግ ነው የሚለኝ። ስለዚህ tenth ን ለማግኘት ምንድን የምታደርጉት? An formula ው ነው አይደል? ስለዚህ a1 plus n minus one times d ይሆናል። ከዛ a 10 የተባልኩት a 10 ማለት 10 ታደርጉታላችሁ ይሄንን። ስለዚህ a one 10 ነው። A one 10 ነው። ይችኛዋን ሌላ ቁጥር እንዳይመስላችሁ፣ ይቺ negative ነች። Negative four ተነጣጥሎ ስለነበር ሌላ ቁጥር ይመስላል። ይቺ አራት ነች። Okay, ሲደመር ምን ታደርጋላችሁ? n እዚህ ጋር 10 ነው። ሲቀነስ አንድ ታደርጋላችሁ። ሲባዛ በስንት ነው? በ negative four ታደርጉታላችሁ። በ negative four አዩታል። ስለዚህ ምንድነው የምታደርጉት? 10 ነው። ይሄ 10 የተመጣው ይሄ 10 ስለተሰጠን ነው። Okay, ይሄ ደግሞ 10 ስለሆነ okay። ስለዚህ ምን ሆነ? 10 ሲደመር ከ10 ላይ ሲቀነስ አንድ ዘጠኝ ነው። ዘጠኝ ሲባዛ በ negative four ታደርጉታላችሁ። ስለዚህ ምን ይመጣላችኋል? ይሄ 10 ሲደመር negative 36፣ negative 36 ይመጣላችኋል። 10 ሲደመር negative 36 negative 26 ይመጣል። ስለዚህ ይሄንን በዚህ አይነት መልኩ መማር ትችላላችሁ። ይሄንን ጥያቄ በዚህ በቀላል መልኩ መስራት ትችላላችሁ ማለት ነው። Okay, next time ምን ይዤላችሁ እመጣለሁ ማለት ነው? Further of arithmetic sequence የሚባሉትን በጣም in detail ደስ በሚል ሁኔታ እንማማራለን ማለት ነው። ለዛሬ ያለውን ይሄ ትምህርት ነው። Like፣ subscribe፣ share ማድረጋችሁን፣ comment ማድረጋችሁን አትዘንጉ እያልኩኝ በሚቀጥለው part 3 እስከምንገናኝ ባላችሁ በሰላማችሁ ይብዛ። ቻውና bye bye።